ልትጠነቀቁ ይገባል። ሚዲያችሁን እች ቤተ ክርስቲያን ለሚዘርፉ፣ ክፉ ነገር ለሚናገሩ ራሳችሁም እንደ ሚዲያ ሆናችሁ መመለስ አለባችሁ። ጅላጅል መሆን የለብንም። ማን ገድሎ ማን ይቀመጣል? ማን አጥፍቶ ማን ይደሰታል? ይሄ ልጅ ምን አደረገ? በጣም ኦርቶዶክሳዊ ነው፣ ሩህሩህ ነው፣ ደግ ነው፣ ቸር ነው። እኔ በጣም ነው ማዝነው። አሁንም በጸጥታ ዘርፎች እዚህ አካባቢ ኦርቶዶክስ ስለሆነ ይገደላል። ሁሉ እምነት በእምነቱ የእምነቱ የተከበረ ነው። ማይተባችንም አንበጥስም፣ ማይተባችንም እናስራለን። ወንድማችን ግን በሰማዕትነት ነው የሞተው። ማን እንደገደለው እግዚአብሔር ፍርዱን ይሰጣል። አንተ በሰማይ አንተ በምድር፣ በምድርም ያለው አምላካችን ነው፣ በሰማይ ያለው አምላካችን ነው። የእሱ አናውቀውም። ተውን፣ አትግደሉን። ተውን፣ እች ቤተክርስቲያን አትድፈሩ። ተው፣ ክርስቲያኖችን አትንኩ። መዘዙ ከባድ ነው። ነገር ግን አምላካችን ሀገራችንን ኢትዮጵያን ይጠብቅልን። ኢትዮጵያን ትፈርሳለች፣ ኢትዮጵያን ትጠፋለች የሚሉ ህልመኞች እነሱ ይፈርሳል።
በራችሁ ቤተሰቦቼ ቪዲዮውን እንዳያችሁ ይሆናል። እንዴት እንዳያችሁት ነው። በእርግጠኝነት ሁላችሁም የተሰማችሁ ነገር አለ። ልክ እኔ ይሄን ቪዲዮ ሳየው በጣም ነው የተናደድኩት። በጣም ነው ያዘ።
ሰላም ሰላም፣ ጤና ይስጥልኝ ወደ የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ በመጀመሪያ ለሞቱ ወንድማችን ነፍሱን ይማርልን፣ እንዲሁም ደግሞ ሌሎች አሉ እግዚአብሔር ነፍሳቸውን ይማርልን እያልኩኝ ለሰኪና መልስ ልሰጣ መጥቻለሁኝ ማለት ነው። ሁሉም እምነቱን ይወዳል፣ ግን ደግሞ በጣም የሌለ ቃላቶችን ስትናገር ነበረ። እንግዲህ ከመግቢያው የእሷ የጫነችውን የአባታችንን ቪዲዮ ድምፅ አሰምቻችኋለሁ ማለት ነው። ይሄ እዚህ ቪዲዮ ላይ እኒህ አባት የተናገሩት ንግግር ምኑ ነው ስህተቱ? ይሄ ወንድማችን ክርስቲያን ነው ክርስቲያን ነው ባሉት ምንድን ነው ስህተቱ? እኒህ አባት ክርስቲያን ናቸው። ክርስቲያን ልጃቸውን ክርስቲያን ነው እንጂ ብለው የሚጠሩት ሙስሊም ነው ብለው ሊጠሩ አይችሉም። ወይም ደግሞ ከተዋህዶ እምነት አስበልጠው ኢትዮጵያዊ ሊሉ አይችሉም። ከኢትዮጵያ ይልቅ ተዋህዶ ይበልጣል፣ ክርስትና ይበልጣል። ስለዚህ ክርስቲያን ነው፣ ትሁት ነው፣ መልካም ነው ነው ያሉት። ሁሉም በሃይማኖቱ ተከብሮ ነው የሚኖረው ነው ያሉት። ክርስቲያን ብቻ ይከበራል አሉ። ሙስሊም የሚባል ስም አልጠሩም። ከየት አምጥተሽ ነው የእናንተ እምነት ላይ ያላከክሽው? በመቀጠል ወንድማችን በመሞቱ ሙስሊም ክርስቲያን ሳይል ስትይ ነበረ። እስከ መጨረሻው ቪዲዮሽን አዳምጫዋለሁኝ። ብዙዎቻችሁ ለወንድማችን ነፍሱን ይማር በድጋሚ አንድ ሰው ከሞተ ምናልባት አንዴ ነፍስ ይማር ብለን አዘናችንን ልንገልጽ እንችላለን። ግን ሶስት አራት አምስት ጊዜ ሁላ ቪዲዮ የሰራችሁት ሀዘንን ብቻ ሳይሆን ለ YouTube ሽቀላም ጭምር ነው። እውነታው ይሄ ነው። 3 4 5 ጊዜ እንዴት ቪዲዮ ይለቀቃል? ስለዚህ እናንተ ራሳችሁን አስጠቅማችኋል፣ ወይም በዚህ በወንድማችን ሞት YouTube ቻናላችሁ ታውቆላችኋል እንጂ ሀዘናችሁን ብቻ አይደለም የገለጻችሁት። እንደዚህ አድርገናል፣ አዝነናል፣ አልቅሰናል የምትሉት ነገር እንዳለ ሆኖ ግን ደግሞ በጣም በተደጋጋሚ ቪዲዮ እየለቀቃችሁ ተጠቅማችሁበታል። በወንድማችን ሞት ራሳችሁን YouTube ቻናላችሁን አሳድጋችሁበታል። ስለዚህ የተናገርሽው ንግግር በጣም ስትፈልጊ እኒህ አባት አልሽ፣ መጨረሻ ላይ ደግሞ ይሄ ሰውዬ ብለሻል። ምን ማለት ነው? እንግዲህ ከአባቶች ክብር የሚፈልግ ሰው የሚናገረው ቃል አንድ ሰው ጠብቆ ሊናገር ግድ ይለዋል። አንቺ ቃላቶችሽን በጣም ጠብቀሽ አልተናገርሽም። አንቺ ራስሽ አልተሳሳትሽም። የሰውን ክብር ዝቅ ማድረግ ሲቀጥል ትልቅ ሆኖ እንደ ትንሽ ማሰብ መውረድ ምናምን ስትይ ነበር። አባቶችን ስታስወጪ ስታስወርጂ ነበረ በቃላቶችሽ ማለት ነው። አንቺ እስኪ አንድ ጥያቄ ልጠይቅሽ፣ አንቺና መሰሎችሽ እንደ አንቺ አይነት አስተሳሰብ ላላቸው አንድ ሙስሊም ደረሳ ቢሞትና የእናንተ ሸህ ወጥተው ይህ ኢትዮጵያዊ ምን አደረገ ነው የሚሉት? ይሄ ኢስላም ወንድማችን ምን አደረገ ነው የሚሉት? እኒህ አባት እኮ ይሄ ክርስቲያን ወንድማችን፣ ይሄ ክርስቲያን ልጃችን ምን አደረገ ነው ያሉት። እና ታዲያ ምኑ ላይ ነው ጥፋቱ?
የእናንተ ቢሆኑ፣ የእናንተ ሸሆች ቢሆኑ፣ የእናንተ ኡስታዞች ቢሆኑ ይህ ኢትዮጵያዊ ምን አደረገ ነው የሚሉት? ይህ ሙስሊም ምን አደረገ ነው የሚሉት? እኒህ አባት ኦርቶዶክስ አባት ናቸው። ቤተ ክርስቲያንን አትንኩ፣ ክርስቲያንን አትንኩ ብለዋል። አዎ፣ ምን ሊሉ ይችላሉ ታዲያ? የእናንተ ቢሆኑ ምን ሊሉ ይችላሉ ብለሽ ነው የምታስቢው? ኧረ በእናታችሁ ብዙዎቻችሁ ስሜታዊ የሆናችሁ የምትናገሩት ንግግር በጣም የሰው ልጅ የሚነካ ንግግር ትናገራላችሁ። እኒህ አባት ላይ ምንም ጥፋት የለም፣ ሁሉም በእምነቱ ተከብሮ ነው የሚኖረው ብለዋል። በእውነት እኔ እንጃ ምን ልልሽ እንደምችል አላቅም። ምናልባት በሌላ ነገር ስሜታዊ ሆነሽ ከሆነ አዎ ስሜታዊ ሆነሻል። ራስሽን አረጋግተሽ በድጋሜ ይቅርታ መጠየቅ ካለብሽ ይቅርታ መጠየቅ አለብሽ። እንዴ ቆይ ከኦርቶዶክስ እምነት ሌላ እስልምና እምነት ብቻ ነው እንዴ ያለው? እንዴት አንድ ነገር ተደረገ ሲባል እናንተ ራሳችሁ ላይ ታማክካላችሁ? ተዋህዶ ያጠፋው ክርስቲያንን የገደለው ሙስሊም ነው ቢባል ኑሮ እመኑኝ ይሄኔ አገር እያዝልን ብላችሁ ነበረ። በቲክቶክ፣ በዩቱብ፣ በፌስቡክ ሳይቀር አገር ነበር እያዝልን የምትሉት። እኒህ አባት ግን ተዋህዶን አትንኩ፣ ክርስቲያንን አትንኩ ነው ያሉት። እና ክርስቲያን እኮ ናቸው፣ ተዋህዶ እኮ ናቸው። ምን እንዲሉ ነው የፈለግሽው ታዲያ? ምን እንዲሉ ነው የምትፈልጊው? አንቺ ብትሆኚ ምንድን ነው የምትይው? አንድ ሙስሊም ቢሞት እስልምናን አትንኩ፣ እምነታችንን አትንኩ ነው የምትይው ወይንስ ኢትዮጵያዊን አትንኩ? ምን ልትይ ነው የምትችይው? እስኪ አንቺ ብትሆኝና አንቺና መሰሎች እስኪ መልስ እፈልጋለሁኝ። እንዴ እኒህ አባት እኮ ኦርቶዶክስ እኮ ናቸው። የሞተውም እኮ ኦርቶዶክስ ወንድማችን እኮ ነው። እና ታዲያ ኦርቶዶክስ ወንድማችንን አትግደሉ፣ ኦርቶዶክስን አትንኩ ማለቱ ምኑ ላይ ነው ጥፋቱ? ለምንድን ነው ቶሎ ብላችሁ ወደ ራሳችሁ የምታመሃኙት? ራሳችሁ ወደ ራሳችሁ ታመጣላችሁ። ያልተባለ ያልተጻፈ ነው የምታነቡት። እንደዚህ አይነት አመለካከት በጣም ያስጠላል። አባቶች የሚያስተምሩት ምንም አይነት ስህተት የለም አባቶች ላይ። አዎ እኒህ አባት ምንም ስህተት የለባቸውም፣ ግን ልጆች ሲሳሳቱ ያርማሉ እንጂ እኒህ አባት ግን ወርደዋል ምናምን ብለሻል። ፈጣሪ ልቦና ይስጥሽ። ምንም ልልሽ አልችልም። ወደ ራስሽ ተመለሽ፣ አንቺ ራስሽ ማለት ነው። በ YouTube channel በደንብ አድርጋችሁ ሶስት አራት ጊዜ በዚህ ወንድማችን ሞት ሸቅላችሁበታል፣ ታውቃችሁበታል። እውነታው ይሄ ነው። ሀዘናችሁን ብትገልጹበትም ሀዘን ለመግለጽ ሶስት አራት አምስት ቪዲዮ መስራት አያስፈልግም ነበረ። ግን እያንዳንዳችሁ ሸቅላችሁበታል። በቃ ይበቃችኋል። ደግሞ ዞራችሁ ደግሞ የእሱ ደግሞ ሲያበቃ ደግሞ ወደ አባቶች መጣችሁ። ምን ያርጓችሁ አባቶች? ከአባቶች ላይ ወረዱ። በቃ በሞተ ሰው ሸቅላችኋል። በቃ ሸቅላችኋል። አሁን ምንም አዲስ ነገር የለም በወንድማችን። አሁን ደግሞ ወደ አባቶች መጣችሁ። ሲቀጥል የእኛዎች ሲሞቱ እነሱም ወጥተው ድምፅ አልሆኑም፣ እኛ ግን ብላችኋል። የእኛ ግዴታ ድምፅ ሆኑን ተብላችሁ ነው እንዴ ድምፅ የሆናችሁት? በ YouTube ቻናላችሁ የሸቀላችሁት በቀን ሁለት ሶስት ቪዲዮ እየሰራችሁት በዚህ በሞተ ወንድማችን እስከ አምስት ቪዲዮ የሰራችሁት ባካችሁ ሙስሊም ክርስቲያን ድምፅ ሆኑን ብለው ነው እንዴ ቪዲዮ የሰራችሁት? አትንኩን፣ አንነካችሁም፣ እኛም ሃይማኖታችንን ስነኩ ያመናል ብለሻል። ሃይማኖት ጠርተዋል እንዴ? ወይም ደግሞ ከተዋህዶ እምነት ሌላ እስልምና ብቻ ነው እዚህ ምድር ላይ ያለው? በምን ሂሳብ ነው ያወራረርሽው? ሲቀጥል አይደለም እኒህን አባት አንቺም አንድ ሰው ከፍ ዝቅ ቢያደርግሽ የሚሰማሽ ስሜት አለ። በምን ሂሳብ እንደሆነ አላቅም። እኒህን አባት ከፍ ዝቅ ስታደርጊያቸው ነበረ። ፈጣሪ ማስተዋልን ይስጣችሁ። ሮመዳናችሁ ቀርቧል። ከይር ከይር ነገር እንትን በሉ። ስትፈልጉ ትፈተፍታላችሁ፣ ስትፈልጉ በዚህ ስትፈልጉ። አሁን ደግሞ የሚፈተፈት የለም መሰለኝ። በሃይማኖት አባት መጣችኋል። ሃይማኖቴ ከምንም በላይ ነው ብለሻል። ስህተቱ ምን ላይ እንደሆነ ግን ምንም ማስረጃ የለሽም። እና በጣም ፈጣሪ ማስተዋል ይስጣችሁ። እውነት እኒህ አባት ምንም ስህተት የለባቸውም። አዎ ኦርቶዶክስ ነው የሞተው ወንድማችን። እኒህም አባት ኦርቶዶክስ ስለሆኑ ማለት ያለባቸውም ብለዋል። እና ዝም ብላችሁ እንደመጣላችሁ በዚህ ጋር ሲመጣ አዲስ ነገር ትፈተፍታላችሁ፣ በዛ አዲስ ነገር ሲመጣ ትፈተፍታላችሁ። ደግሞ በሃይማኖት በጣም ከባድ ነው። ሲቀጥል በብሔር ሲፈልግ አማራ ስለሆነ ነው ብለዋል ስትይ ነበር። እኒህ አባት አማራ ናቸው፣ አማራ ስለሆነ ነው የተገደለው ብለዋል አላሉ። ለምንድን ነው አንዱን ከአንዱ ጋር እያመጣችሁ የምታቃቡት? በዚህ ደግሞ መጣችሁ፣ በዚህ ቪዲዮ ልትሰሩ፣ በዚህ ሊያልፍላችሁ ነው፣ ደግሞ በዚህ YouTube ቻናላችሁ ልታስተዋውቁ ነው። እውነት ሰኪና፣ እኔ ካንቺ አልጠብቅም። ሁሉም በእምነቱ እንዲመጣበት አይፈልግም። እመኚኝ እኒህ አባት እስላሞች ናቸው የገደሉት ብለው ቢሆን ኑሮ ይሄኔ አገር እያዝልን ብላችሁ ምናልባትም ብዙ ክርስቲያን ትገሉ ነበር። ይሄ ነው እውነታው። እኒህ አባት ግን ሃይማኖት ስላልተናገሩ ብቻ የምትሰሪው ቪዲዮ ስለሌለሽ መሰለኝ እኒህ አባት ላይ መተሽ ቁብ ያልሹ ማለት ነው።
ፈጣሪ ማስተዋል ይስጥሽ። እንደዚህ አይነት የወረደ ንግግር በ YouTube ቻናልሽ ከምትሰሪ ቢቀርብሽ ይሻልሻል። ምትሰሪው ከሌለሽ አርፈሽ ተቀመጪ። በአንድ በሞተ ሰው እኮ ነው ሶስት አራት አምስት ቪዲዮ ስትሰሩ የነበራችሁ። ድምፅ መሆን ካለብሽ፣ ሀዘንሽን መግለጽ ካለብሽ አንዴ እና ሁለቴ በቂ ነበር። እናንተ ግን ከዛ በላይ ስትሰሩ ነበር እኮ። ይሄ በዚህ ነው ኢትዮጵያዊነታችሁን የምትገልጹት? በሞተ ሰው ሶስት አራት ቪዲዮ ሰርታችሁ በዚህ ነው ኢትዮጵያዊነትን የምትገልጹት? አይደለም። ደግሞ በሱ ዙሪያ በቃ ጨረሳችሁ፣ ምንም መረጃ የለም። ምናልባትም ወደፊት መረጃ ወጣ ቢባል ድጋሜ ትሰራላችሁ። አሁን ደግሞ አባቶች ላይ መጣችሁ ማለት ነው። ለአንቺና ለመሰሎች ፈጣሪ ማስተዋል ይስጣችሁ። ጾም ነው፣ እኛ ጾመኞች ነን። በጾም ሰዓት ክፉ ንግግር ከአንደበታችን እንዲወጣ አንፈልግም። የእናንተም ጾማችሁ ደርሷል። ኸይር ነገር ስለ ሃይማኖታችሁ ስበኩ እስኪ። አሁን በዚህ ሰዓት የምትሰሩ ቪዲዮ ከሌላችሁ እስኪ ስለ ሃይማኖታችሁ ስበኩ። በቃ ሁሌም አዲስ ነገር ፈልጋችሁ አፈንፍናችሁ እንዲያው ብታጡ ብታጡ ሌላ ነገር ፈልጉ እንጂ እንዴት በሃይማኖት ትመጣላችሁ? እንዴት የሃይማኖት አባቶች ስለ ዘርና ስለ ሃይማኖት ያስተምራሉ ብላችሁ ህሊናችሁን ታሳምናላችሁ? እንዴት እኒህና የሃይማኖት አባት ሃይማኖትን ከሃይማኖት ጋር ብለሽ ታስቢያለሽ? ምን አይነት ጭንቅላት ነው ያለሽ አንቺ? የቱ ይሄኔ ሙስሊም ሆኖ ቢሆን ኑሮ አገር እያዝልን ነበር የምትሉት። እመኑኝ ክርስቲያን ሁላ ትገሉ ነበረ። እስላም ገዳይ አይደለም ግን እስላም ነው የገደለው ብለው ቢሆን ኑሮ ትገሉ ነበረ። በጣም በጣም የወረደ ንግግር ነው የተናገርሽው። ቆይ እኔ ደግሞ አለሁኝ፣ አንድ ሙስሊም ቢሞት የእናንተ ደረሳዎች ምን ብለው ነበረ ስለዛ ወንድማችሁ የሚናገሩት? ይሄ እስላም ወንድማችን ምን አደረገ፣ እስልምናችን ምን አደረገ አይደለም የሚሉት? እና እኒህ አባት ምንድን ነው ያሉት? እውነት እኔ በጣም ብዙ እከታተላለሁኝ። እኔ ስለመፈትፈታችሁ ስለፈተፈታችሁ ስላልፈተፈታችሁ ሲመቸኝ ይመቸኛል፣ ሳይመቸኝ እንደዚህ ስሜታዊ ሁኜ የምናገረው ንግግር የለም። ይሄ ግን የሃይማኖት ነው፣ የምትሰሩት አታችሁ ነው እንጂ እውነት ይሄ ከሃይማኖት አባቶች የወጣ ቃላት ሃይማኖትን የሚነካ፣ አንዱን ሃይማኖት ከአንዱ ጋር የሚያጋጭ ነው አይደለም። እንዴ የሃይማኖት አባቶች እኮ ምሁር ናቸው። ጭንቅላታቸው እኮ በእውቀት በጥሩ ነገር የተሞላ ነው። ዛሬ ሌላ ነገ ሌላ እኮ አይደለም የሚፈተፍቱት። እንደዚህ አይነት አምልጧቸው እንኳን አይናገሩም፣ እንኳን ሆን ብለው የሚናገሩት ቀርቶ ማለት ነው። ስለዚህ እኔ በጣም ነው ያዘንኩት እግዚአብሔርን። እንዴ ለምን ታስመስያለሽ እንደዚህ እንደዚህ እያልሽ? ኧረ በስመ አብ እንዴ! ኧረ ምሰሪው ካጣሽ በቃ ተከርበቺ እስኪ የምትሏት አታፍርም እንዴ?
ምክንያቱም በዘረኝነት ሳይበቃን ሲቀር ጭራሽ በሃይማኖት መከፋፈል ጀምረናል። ምንም ኦርቶዶክስ ቢሆን ሙስሊም ገዳይ ማን ነው ያደረገው? ለምንድን ነው
ለዚህ ማስረጃ ልታመጪ ትችያለሽ? ለዚህ ቃላትሽ ሙስሊም የሚል ለራስሽ ሙስሊም ነው፣ ሙስሊም ማን ነው ገዳይ ያደረገው ብለሻል። ሙስሊም ነው የገደለው ያለው ማን ነው? በጣም ትገርሚያለሽ።
እምነት የምታያይዙት? የየራሳችሁን መከፋፈል ከፈለጋችሁ በዘር በሞተ ሰዎች አትከፋፍሉን። እኛ ሰላም ነው የምንፈልገው። ሙስሊም የሆነ ነገር
በጣም አስመሳይና አሽቃባጭ ነሽ። በጣም ለ YouTube እና ለ YouTube ብቻ ነው ጭንቅላትሽ የተሞላው። እውነት ይሄን YouTube የሚሉትን ወደዛ የሚያጠፋ ነገር ባጠፋለን። ስንት ጥሩ ሰዎችን አበላሽቷል። በስመ አብ፣ በምን ሂሳብ ነው በእናትሽ እኒህ አባትን እንደዚህ ከፍ ዝቅ ስታደርግ የነበርሽው? ፈጣሪ ማስተዋል ይስጥሽ። እና ደግሞ አንድ ሰው እንደዚህ ከተናገረ አዎ ትክክል ነሽ፣ አዎ comment ሳነብ ነበረ።